ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም notification እንዲደርሷችሁ የዩቲዩብ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። መረጃዎች በፍጥነት ይደርሷችኋል። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከቤንሻንጉል ጉሙዝ ክልል አሳዛኝ መረጃ ተሰምቷል። አሳዛኝ ዜናውን በዝርዝር የማጋራችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ 7 የአዋሽ ባንክ ሰራተኞች መከሰሳቸው ተሰምቷል። በህይወት የሌሉና በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ያስቀመጡትን ለረዥም ጊዜ ሳይንቀሳቀስ የቆየ ሂሳብ ደንበኞቹ እንዳሉና እንደቀረቡ አስመስለው በማንቀሳቀስ ገንዘቡ ለሌሎች ሰዎች እንዲተላለፍ በማድረግ ከ7 ሚሊዮን ብር በላይ በመውሰድ ለግል ጥቅማቸው አውለዋል የተባሉት የባንኩ ሰራተኞች። ይህ በጣም በጣም አሳዛኝ መረጃ ነው። አስደምጣችኋለሁ። በዝርዝር መደመጥ ያለበት መረጃ ነው። በሌላ በኩል በፌዴራል መንግስቱና በህወሓት ቡድን መካከል ይደረጋል የተባለውን ድርድር በተመለከተ አዲስ ዜና ተሰምቷል። ድርድሩን በተመለከተ የተሰማው አዲስ ዜና ምንድነው? የምታደምጡት ሌላኛው ጉዳይ ይሆናል። በሌላ በኩል የህወሓት ቡድን ኃላፊነቱ ለቋል በማለት በሐሰተኛ ደብዳቤ ሲያስወራበት የነበረው የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ በትዊተር ገጹ ብቅ ብሎ ውጊያው በትግራይ ክልል ዘልቆ መግባቱን፣ በዋና ከተሞች አቅራቢያ ውጊያ እየተካሄደ መሆኑን አምኖ ለደጋፊዎቹ መልእክት አስተላልፏል። ዝርዝር መረጃውን የምታደምጡት ነው የሚሆነው። እስከ ፍጻሜው አብራችሁኝ ቆዩ። ዝርዝር መረጃውን አድምጡ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አሳዛኝ ዜና ነው። በቤንሻንጉል ጉሙዝ ክልል ማንዱራ ወረዳ በደረሰ ጥቃት የወረዳው አስተዳዳሪን ጨምሮ ሰዎች መገደላቸው ተሰማ። በቤንሻንጉል ጉሙዝ ክልል በመተክል ዞን ማንዱራ ወረዳ ታጣቂዎች ፈጽሞታል በተባለው ጥቃት የወረዳው አስተዳዳሪን ጨምሮ ሰዎች መገደላቸውን የክልሉ ባለስልጣንና የአካባቢው ነዋሪዎች ለኢትዮጵያን ኢንሳይደር መናገራቸውን ድረገጹ ዘግቧል። በትናንትናው ዕለት በተፈጸመው ጥቃት ከተገደሉት ሰዎች መካከልም አራቱ የጸጥታ ኃይሎች መሆናቸው ለማወቅ ተችሏል። አንድ ስማቸው እንዲጠቀስ ያልፈለጉ የክልሉ ኃላፊ ለኢትዮጵያን ኢንሳይደር ድረገጽ ሲናገሩ ትናንትና ከሰዓት የተፈጸመው ጥቃት ኢላማ ያደረገው በሀገር መከላከያ ሰራዊትና በፌዴራል ፖሊስ አባላት ታጅበው በማንዱራ ወረዳ ከሚገኘው ቱኒ ቀበሌ ወደ ወረዳው ማዕከል በመጓዝ ላይ የነበሩ የወረዳው አመራሮችን ኢላማ ያደረገ ነው ተብሏል። በጥቃቱ የማንዱራ ወረዳ አስተዳዳሪ አቶ ሂሴጮ እንዲሁም ሹፌራቸው፣ የአንድ የመከላከያ ሰራዊት አባልና 3 የፌዴራል ፖሊስ አባላት መገደላቸውን ኃላፊው ገልጸዋል። ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ በተመሳሳይ 6 ሰዎች መገደላቸውን ለኢትዮጵያን ኢንሳይደር አሳውቀዋል። በጥቃቱ ቁጥራቸው በውል ያልታወቀ የጸጥታ ኃይሎች ጉዳት ደርሶባቸዋል ያሉት እኚሁ ነዋሪ ማታ ቁስለኞችን ሲያነሱ ነበር፣ ወደ 9 አምቡላንሶች አይቻለሁ ሲሉ የዓይን እማኝነታቸውን እንደሰጡት ድረገጹ ጽፏል። ከትናንቱ ጥቃት በኋላ ከመተክል ዞን ቡለን ወረዳ ወደ ግልገል በለስ ከተማ የሚወስደው የተሽከርካሪ መንገድ ለትራፊክ ዝግ መደረጉን ነዋሪዎች ገልጸዋል። በማክሰኞ ጥቃት ጉዳት የደረሰባቸው ግለሰቦች ወደ ፓዌ ጠቅላላ ሆስፒታል መወሰዳቸውን የአካባቢው ነዋሪና የክልሉ ኃላፊ እንደገለጹለት ድረገጹ ጽፏል። በፓዌ ጠቅላላ ሆስፒታል ሕክምና እየተደረገላቸው ስለሚገኙ ቁስለኞች ተጨማሪ መረጃ ለማግኘት ለሆስፒታሉ ስራ አስኪያጅ አቶ ነመራ ኢቲቻና ለሜዲካል ዳይሬክተሩ ዶክተር አሰፋ ባየሩ ጥያቄ ብናቀርብም ሁለቱም መረጃ አልሰጡንም ብሏል ድረገጹ። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በትናንትናው ዕለት በማንዱራ ወረዳ ቱኒ ቀበሌ ታጣቂዎች ጥቃት መፈጸማቸውን ለኢትዮጵያን ኢንሳይደር አረጋግጠዋል። በጥቃቱ ሕይወታቸውን ስላጡና ጉዳት ስለደረሰባቸው ግለሰቦች ዝርዝር መረጃ ከመስጠት ግን ተቆጥበዋል። ጥቃቱን የፈጸሙት ኃይሎች ማንነትን በተመለከተ ለተነሳው ጥያቄ ጫካ ውስጥ ሙሉ በሙሉ እጅ ያልሰጡ አሉ፣ በእነርሱ የደረሰ ጥቃት ነው ሲሉ መልሰዋል። የትናንቱን ጥቃት በተመለከተ ከቤንሻንጉል ጉሙዝ ክልል የሰላምን ግንባታና የጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ ተጨማሪ መረጃ ለማግኘት ድረገጹ ያደረገው ሙከራ እንዳልተሳካለት ጽፎ ጥቃቱን በተመለከተ ከኢትዮጵያን ኢንሳይደር ጥያቄ የቀረበላቸው የመተክል ዞን አስተዳዳሪ አቶ ጋሹ ዱጋዝ እንዲሁም የመተክል ዞን ሰላም ግንባታና ጸጥታ መምሪያ ኃላፊ አቶ ሙሉ ዓለም ዋቅጅራ ምላሽ ለመስጠት ፈቃደኛ አልሆኑልኝም ብሏል ኢትዮጵያን ኢንሳይደር በዘገባው።
በሌላ ዜና በደቡብ አፍሪካ ሊካሄድ ቀን ተቆርጦለት የነበረው የኢትዮጵያ ፌዴራል መንግስትና በሽብርተኝነት የተፈረጀው የህወሓት ቡድን ድርድር በዚህ ጊዜ ሊካሄድ እንደማይችል ተሰማ። የሰሜን ኢትዮጵያውን ጦርነት በውይይት ለመፍታት የአፍሪካ ህብረት በተለይም በአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ በኩል በተደረገው ጥረት የፌዴራል መንግስቱንና የሽብርተኛው የህወሓት ቡድን በደቡብ አፍሪካ ለድርድር እንዲቀመጡ ለማድረግ ታቅዶ የነበረ ቢሆንም አሁን ላይ ግን ድርድሩ በተያዘው ወር መከናወን እንደማይችልና ምናልባትም ድርድሩ በመጪው ወር ሊደረግ የሚችልበት እድል እንዳለ፣ ለዚህም መጓተት የአፍሪካ ህብረት ዝግጁነት ማነስ እንደሆነም ተጠቁሟል ብሏል። የአሜሪካ ውጭ ጉዳይ ቢሮ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በማነጋገር ዴይሊ ማቭሪክ ባወጣው ሰፊ ዘገባ ግጭቱን ለማስቆምና በዜጎች ላይ የሚደርሰውን ስቃይ ለመግታት ንግግር ማድረጉ አጣዳፊ ጉዳይ እንደሆነ ያስታወቁ ቢሆንም በአፍሪካ ህብረት በኩል ለድርድር ያልተቀናጀ እንደነበር ዲፕሎማቶች ማስታወቃቸውን የጠቀሰው ዘገባው ድርድሩ በዚህ ወር ሊጀመር እንደማይችል የደቡብ አፍሪካ ባለስልጣናት ገልጸውልኛል ብሏል። ድርድሩ ምናልባትም በቀጣይ ወር ሊደረግበት የሚችል እድል እንዳለ የደቡብ አፍሪካ ባለስልጣናት ግምታቸውን ገልጸውልኛል ሲል ነው ይሄው ዘገባ ያስነበበው። በሌላ ዜና የህወሓት ቡድን ታሟል ሲል በሐሰተኛ ደብዳቤ ህዝብን ለማወናበድ የተጠቀመበት የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ውጊያው ወደ ትግራይ ክልል ዘልቆ መግባቱንና የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን በትግራይ ክልል ዋና ከተሞች አቅራቢያ ውጊያ እያደረገ እንደሆነ ገለጸ። የህወሓት ቡድን ቃል አቀባይ ጌታቸው ረዳ ዛሬ በጻፈው አስተያየት እንደ አዲስ የተጀመረው ሶስተኛው ዙር ጦርነት ወደ ትግራይ ክልል ውስጥ ዘልቆ እንደገባ የገለጸ ሲሆን በአዲያቦና ሌሎችም የትግራይ ክልል ከተሞች ውስጥ ጥቃት እንደተፈጸመና በዋና ከተሞች አቅራቢያ ውጊያ እየተደረገ እንደሆነ ገልጿል። ላለፉት 50 ቀናትም ሲደረግ የነበረው ሶስተኛው ዙር ጦርነትም የኢትዮጵያ መከላከያ ኃይል ሙሉ በሙሉ የትግራይ ክልል ከተሞችን የመቆጣጠር ፍላጎት አለው በማለት የገለጸው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ነገር ግን እኛ እስከ መጨረሻው እንዋጋለን፣ የሚያስቆመን ኃይል የለም በማለት ነው የገለጸው። እስከ መጨረሻው ድረስ እንዋጋለን ያለው ጌታቸው ረዳ መልእክቱን ማስተላለፉን ተከትሎ የህወሓት ቡድን ደጋፊዎች ጥያቄን ማንሳታቸውን ተከትሎ በትዊተር ገጹ ዳግም ብቅ ያለው ጌታቸው ረዳ እንዳለው የአብይ አህመድና የኢሳያስ ጥምር ጦር በጋራ ወረውናል፣ ትግራይ ክልልንም የመቆጣጠር እቅድ አላቸው በማለት በትዊተር ገጹ ዳግም ባስተላለፈው መልእክት እንዳለው ነገር ግን ምንም አይነት ኃይል ሊያስቆመን አይችልም፣ እስከ መጨረሻው ድረስ እንዋጋለን ብሏል። የህወሓት ቡድን በአሁኑ ወቅት በደረሰበት ከባድ ሽንፈት በሱዳን እንዲሁም በራያ ግንባር ያሰለፈው ኃይሉ ሙሉ በሙሉ መደምሰሱን ተከትሎ አመራሮቹ በአርሶ አደሮች ቤት ውስጥ ተደብቀው ለመቆየት እንዲገደዱ እንዳደረጋቸው የወጣው መረጃዎች ይጠቁማሉ። ጌታቸው ረዳ ለደጋፊዎቹ ባስተላለፈው መልእክትም ለ50 ቀናት የዘለቀው ሶስተኛው ዙር ጦርነትም የኢትዮጵያ ኃይሎች ምንም አላመጡም እስካሁን፣ ነገር ግን ወደ ከተሞቻችን ተጠግተዋል፣ እስከ መጨረሻው ግን ከመዋጋት የሚያስቆመን ኃይል የለም ብሏል። የሀገር መከላከያ ሰራዊት ከሽሬ በ18 ኪሎ ሜትር ርቀት ላይ እንደሚገኝ የሚወጡት መረጃዎች የሚጠቁሙ ሲሆን በተለይም የትግራይ ክልል ዋና ከተሞች በሚባሉት አቅራቢያ ውጊያ እየተደረገ እንደሆነ በተደጋጋሚ ሲዘገብ መቆየቱ መነገሩንም ተከትሎ የህወሓት ቡድን ሁኔታው ሐሰት መሆኑንና ድል እያደረገ እንደሆነ ለደጋፊዎቹ በተደጋጋሚ ሲገልጽ ነበር። ጌታቸው ረዳ ትናንትና አመሻሹን በጻፈው አስተያየትና በትዊተር ገጹ ለደጋፊዎቹ ባስተላለፈው መልእክቶች ደግሞ ውጊያው ትግራይ ክልል ዘልቆ መግባቱን እንዲሁም ዋና ከተሞቹም በከበባ ውስጥ መውደቃቸውን አመልክቷል። በሌላ ዜና በወንጀል የተጠረጠሩ 7 የአዋሽ ባንክ ሰራተኞች ተከሰሱ። በሕይወት የሌሉና በውጭ ሀገራት የሚገኙ ኢትዮጵያውያን በባንክ ያስቀመጡትን ለረዥም ጊዜ ሳይንቀሳቀስ የቆየ ሂሳብ ደንበኞቹ እንዳሉና እንደቀረቡ አስመስለው በማንቀሳቀስ ገንዘቡን ለሌሎች ሰዎች በማስተላለፍ በድምሩ ከ7 ሚሊዮን ብር በላይ በመውሰድ ለግል ጥቅማቸው አውለዋል የተባሉ 7 የአዋሽ ባንክ ሰራተኞች ላይ አቃቢ ሕግ ክስ መስርቷል። ተከሳሾቹ አንደኛ አቶ ሀብታሙ ደረሰ ጅማ በአዋሽ ባንክ የዋና መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ሁለተኛ ተከሳሽ አቶ ወርቁ ኃይሉ ጫሊ በአዋሽ ባንክ በዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት ዋና ስራ አስኪያጅ የነበረ፣ ሶስተኛ አቶ ፈጠነ ገብረ እግዚአብሔር ነጋ በአዋሽ ባንክ የዋና መስሪያ ቤት ቅርንጫፍ የደንበኞች ግንኙነት መኮንን የነበረ፣ አራተኛ አቶ ደበላ ንጉሴ ወርቅነህ በአዋሽ ባንክ የዋና መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ አምስተኛ ተከሳሽ አቶ ምስጋናው ያረጋል አንላይ በአዋሽ ባንክ የዋና መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ስድስተኛ አቶ ሮባ ታደለ ዲንቃ በአዋሽ ባንክ የዋና መስሪያ ቤት ቅርንጫፍ ሂሳብ ሹም የነበረ፣ ሰባተኛ ተከሳሽ አቶ ጉግሳ በአዋሽ ባንክ የዋና መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ ሲሆኑ የተሰጣቸውን ስልጣንና ኃላፊነት አላግባብ በመገልገል በሕይወት የሌሉ የአዋሽ ባንክ ደንበኞችን ጨምሮ የሂሳብ ባለቤቶች ሳይቀርቡ እንደቀረቡ በማስመሰልና ሂሳቡን ተንቀሳቃሽ ወይም active በማድረግ አጠቃላይ ከ6 ሚሊዮን ብር በላይ ወስደዋል በሚል አቃቢ ሕግ በአራት ተደራራቢ ክስ መስርቶባቸዋል። የአቃቢ ሕግ ክስ እንደሚያስረዳው አንደኛ ወይዘሮ ብርሃን ዳባ በተባለች የባንኩ ደንበኛ ለረዥም ጊዜ ያልተንቀሳቀሰ ገንዘብ እንደንበኛዋ በሕይወት ሳትኖር ቀርባ ሂሳቡን ያንቀሳቀሰች በማስመሰል እንደ አውሮፓውያን አቆጣጠር ከ23 10 20 እስከ 30 10 20 20 ድረስ ባሉት 7 ቀናት ውስጥ በሶስት የሂሳብ ዝውውሮች የሂሳብ እንቅስቃሴውን በመቀበል እና በማጽደቅ አንደኛ፣ ሁለተኛና ሶስተኛ እንዲሁም አራተኛ ተከሳሾች ከማይንቀሳቀስ ሂሳብ 10,000 ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆንና ሌሎችም የሂሳብ ዝውውሮች እንዲፈጸሙ በማድረግ 1,603,000 ብር እንዲሁም አምስተኛ ተከሳሽ ደግሞ 1,593,000 ብር እንዲሁም ስድስተኛ ተከሳሽ 795,000 ብር ከወይዘሮ ብርሃን ዳባ ሂሳብ ተንቀሳቃሽ አድርገው ወደ ሌላ ቅርንጫፍና ባንክ በማስተላለፍ ዝውውር እንዲፈጸም አድርገዋል። ሁለተኛም በውጭ ሀገር በምትኖረው ወይዘሮ አስናቁ ተሾመ ገብረ ማርያም በተባለች ደንበኛ ለረዥም ጊዜ ያልተንቀሳቀሰ ሂሳብ ደንበኛዋ ቀርባ ሂሳቡን ያንቀሳቀሰች በማስመሰል አንደኛ፣ ሁለተኛና ስድስተኛ እንዲሁም ሰባተኛ ተከሳሾች ከማይንቀሳቀስ ሂሳብ 10,000 ብር በማስተላለፍ ተንቀሳቃሽ ወይም active እንዲሆን በማድረግ እንደ አውሮፓውያን አቆጣጠር በ11 11 2020 እና በ12 11 2020 ዓመተ ምህረት በሁለት ቀናት በተካሄዱ ሁለት የሂሳብ ዝውውሮች ከወይዘሮ አስናቁ ተሾመ ሂሳብ 1,402,000 ብር ተንቀሳቃሽ በማድረግ የሂሳብ ዝውውር እንዲፈጸም በማድረግ፣ ሶስተኛ ኦመር መሐመድ ደዋም የተባለ ደንበኛ በተንቀሳቃሽ ሂሳብ የሚገኝን ለረዥም ጊዜ ያልተንቀሳቀሰ ገንዘብ ደንበኛው ሳይቀርብ ቀርቦ ሂሳብ ያንቀሳቀሰ በማስመሰል እንደ አውሮፓውያን አቆጣጠር በ10/9/20 በተዘጋጀ ሐሰተኛ የሐዋላ መላኪያ ቅጽ በመጠቀም ከኦመር መሐመድ ሂሳብ ተንቀሳቃሽ አድርገው ወደ ሌላ ቅርንጫፍ በማስተላለፍ 191,000 ብር ዝውውር እንዲፈጸም በማድረግና አራተኛ ከዚህ ዓለም በሞት በተለዩት ወይዘሮ አስቴር ምህረቱ ስም በተከፈተ የቁጠባ ሂሳብ የሚገኝን ለረዥም ጊዜ ያልተንቀሳቀሰ ገንዘብ ደንበኛዋ ቀርባ ሂሳቡን ያንቀሳቀሰች በማስመሰል ከእንደ አውሮፓውያን አቆጣጠር 24 11 20 እስከ 07 12 20 ዓመተ ምህረት ባሉት አጭር ቀናት በተካሄዱ ሶስት የሂሳብ ዝውውሮች የሂሳብ እንቅስቃሴውን በመቀበልና በማጽደቅ፣ ሶስተኛ ተከሳሽ ደግሞ ከማይንቀሳቀስ ሂሳብ 10,000 ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆን በማድረግ ከአስቴር ምህረቴ ሂሳብ 2,510,000 ብር ተቀናሽ አድርገው ወደ ሌላ ባንክና ቅርንጫፍ በማስተላለፍ የባንኩ ንብረት ጉዳት እንዲደርስበት ያደረጉ በመሆኑ በ1996 ዓመተ ምህረት የወጣውን የኢፌድሪ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀ፣ የሙስና ወንጀሎች አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ንዑስ አንቀጽ 2 ላይ የተደነገገውን በመተላለፍ በፈጸሙት በስልጣን አላግባብ የመገልገል የሙስና ወንጀል በአራት ተደራራቢ ክሶች ተከሰዋል። ፍርድ ቤቱ የአቃቤ ሕግ ክስ ለተከሳሾች እንዲደርሳቸው ያደረገ ሲሆን ክሱን ለማንበብም ለጥቅምት 8 ቀን 2015 ዓ.ም ቀጠሮ መስጠቱን ከወጣው የፍትህ ሚኒስቴር መረጃ ለማወቅ ተችሏል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር አብረን እንቆይ።